መንግስት ሀገሪቱ በኦክስጅን እስክትታፈን ድረስ ችግኝ ተክላለሁ አለ። ኢትዮጵያ ባለፈው ዓመት 500 ሚሊዮን አካባቢ ችግኞችን ተክያለሁ፣ ዘንድሮ ደግሞ በ1 ሚሊዮን አሳድጌ 600 አድርሻለሁ ብላለች። ይበል የሚያሰኝ ነው። መቼም ችግኝ ከመትከል ጋር፣ ሀገሪቱን አረንጓዴ ከማልበስ ጋር፣ በየሄድንበት ከፀሐይ የምንከለልበት ጥላ ከማግኘት ጋር ችግር ያለበት ብቸኛ ሰው ሊኖር የሚችለው ዣንጥላ ሻጭ ብቻ ነው። ችግሩ ከተከላው ወከባው በዛ ብለን ነው።
አበይ ቦገሬት መጣሙና አበይ ቦገሬት መጣሙና እንኳን ደህና መጣችሁ።
አሁን እኛ ሰፈር ልንተክል ወጥተን ነበረ እና ችግኞቹን ይዘናቸው አስተባባሪው እስኪመጡ ድረስ እና እስኪያስጀምሩን ድረስ ስንጠብቅ ችግኞቹ እንደያዝናቸው እጃችን ላይ ማደግ ጀመሩ። እንደዚህ እንደያዝን 6 ሰዓት ድረስ ጠበቅናቸው ማለት ነው። እንዲህ እንደተንከረፈፍን የዛሬ ዓመት አካባቢም የዛሬ ዓመት እንደዚሁ 5 ሚሊዮኑ በሚተከልበት ጊዜ ችግኙን ለመትከል ስንዘጋጅ ዝናብ በመዝነቡ ምክንያት ፀጉራቸውን የተተኮሱ ሴቶችና ፀጉር የሌላቸው ወንዶች ዝናቡን ለማምለጥ ሮጠው ችግኞቹን ረጋግጠው አምልጠዋል። ስለዚህም እንግዲህ ያለፈው ዓመት 500 ሚሊዮን ከሚለው ችግኝ ውስጥ እኛ ሰፈር ያልተተከሉትን ቀነሳችሁ ብታሰሉ መልካም ነው እንላለን። የችግኝ ተከላ ዘመቻም ሆነ ችግኝ ተከላው የምንደግፈው ሀሳብ ሆኖ ሳለ የዘመቻ ሀሳቦችን ግን ህዝብ ላይ ካላጋባን፣ የህዝብ የኔ ብሎ ካልተቀበላቸው ዘፈን ብቻ ናቸው። በደርግ ጊዜ እንግዲህ የመንግስት ካድሬዎች አንድ የቀበሌ ገበሬ ማህበር ሄደው ለአምልኮ የሚጠቀሙበት ዛፍ ዙሪያ እርከን እንዲሰሩ የቀበሌ ሰዎቹን ያስገድዱ ነበረ። የአካባቢው ማህበረሰብ ግን ቀን ቀን ጠመንጃ በመፍራት ከሰዎቹ ጋር እርከን ሲሰራ፣ ዙሪያውን እርከን ሲሰራ ይውልና ማታ ማታ በገዛ ፈቃዱ ወጥቶ በሌሊት ቀን ሲሰራ የዋለውን እርከን ያፈርስ ነበረ። እና በዚህም ሁኔታ የመንግስት ካድሬዎች የራሳችሁ ጉዳይ ብለዋቸው ትተዋቸው ሄዱ። እነሱም የራሳችን ጉዳይ ብለው ኑሯቸውን ቀጠሉ። እናማ ለህዝብ ያልከው ሀሳብ ህዝብን ካልገዛ ጠነዛ ማለትም አይደል? ለማንኛውም የተተከለው ችግኝ ቁጥሩንም ባያክል እንኳን ተተከለ። መቼም ችግር ከመትከል ይሻላል እና ሳናመሰግን አናልፍም። ግና በዛው በነካ እጃችሁ ከቀያቸው የነቀልናቸውንም በኑሮ ያስነቀልናቸውንም ሰዎች እያሰብን ለማለት እንወዳለን። ጄኒፈር ሎፔዝ እና ቤን አፍሌክ ለሁለተኛ ጊዜ ሊፋቱ ነው።
Jennifer Lopez has filed for divorce from Ben Affleck amid months of rumors the pair have split. The
ታድለው ስራቸው አደረጉት እኮ። ይሄንን ነው እንግዲህ በእውቀቱ መግባትና መውጣት ብሎ መሰየም ያለበት። ጥንዶቹ ከዚህ በፊት ለምናምን ዓመታት አብረው ኖረው የተለያዩ ሲሆን የዛሬ 2 ዓመት አካባቢ ደግሞ ለሁለተኛ ጊዜ ተጋብተው ነበር። በእርግጥ ይሄኛው ጄሎ ልብሶቿን አጓጉዛ ሳትጨርስ ነው የፍቺ ጥያቄው የመጣው። መቼም እንግዲህ በተለይ እሷን ፍርድ ቤት ሲመለከቷት መጣች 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 የሚሉ ይመስለኛል። እንደውም አንዳንድ ሰዎች ከመመላለሷ የተነሳ የፍርድ ቤቱ ሰራተኛ ሳትመስላቸውም አትቀርም። በእርግጥ እንደኛ ሀገር ሚስቴን ወዳታለሁ ስትወሰልት አግኝቻት ትንሽ ብቻ ነው ሁለቴ በቆንጨራ ዠለጥ ዠለጥ ያደርግኳት ብሎ የፖሊስ ፕሮግራም ላይ ከሚቀርብ ፍርድ ቤት ክላሰር ይዞ መመላለስ ይሻላል። እዚህ ሀገር ብትሆን ይህችማ የትዳር አይነ ጥላ አለባት ብለው እኛ ሀገር ያሉ መሪ ጌታዎች ይረባረቡባት ነበር። ለማንኛውም ጄሎ ሺህ ዓመት አይኖር ብላ የፍቺ ፋይሏን ራሷ ማስገባቷ ታውቋል። እኔ የምለው ግን ትዳር A እና ትዳር B ም ብለው ሊለዩት ነው ወይስ ከዩክሬን ጦርነት በፊት ያለው ትዳር እና ከዩክሬን ጦርነት በኋላ ያለው ትዳር ብለው? የፍርድ ቤት ክርክሩን ጊዜ እንግዲህ በምናባችን ስናየው አመሸህ እያልሽ እየጨቀጨቅሽኝ ነው ሲል ይሄን ያልኩት በትዳር A ጊዜ ነው ትላለች። Oh yeah, I'm confused። ዳኛው መዶሻውን ይዞ I'm confused too የሚል ይመስለኛል። እሱ ብቻ ሳይሆን በመጨረሻ ለሶስተኛ ጊዜ መጋባታችሁ ስለማይቀር ፋይላችሁ ክፍት እንደሆነ መቀመጥ አለበት ብሎ ጠረጴዛውን የሚደበድብ ይመስለኛል። ለማንኛውም ጄኒፈር ፋይል ማስገባቷን እንጂ ቤን አፍሌክ ባለቤቷ ፍርድ ቤት መቅረቡንም ሆነ ለፍቺ ፈቃደኛ መሆኑን የታወቀ ነገር የለም። በእርግጥ እኔ አልፈልግም ስትል እኔ እፈልጋለሁ የሚባል ትዳር ስለሌለ ፍቺው መሳካቱ አይቀርም። እንኳን ከዘመነ ሉቃስ ወደ ዘመነ ማቴዎስ አሸጋገራችሁ። ዘመኑ የሰላምና የብልጽግና ፓርቲውን አይደለም ይሁንላችሁ። ተረጋጉ። ይሄ የአውሮፓውያን ወይም የኢትዮጵያውያን አቆጣጠር አይደለም። ይህ ራሷን እህተ ማርያም ያለችዋ ሴትና ተከታዮቿ አቆጣጠር ነው። በእነሱ አቆጣጠር አሁን 2017 ነው። በእውነቱ ይች ሀገር እንደዚህ ከፊት ከፊት እየሄደ መንገዱን የሚያጠራ ሰው ነው የሚያስፈልጋት። እንዴት ነው ታዲያ እህተ ማርያም 2017 ከ2016 ይሻላል? ትንሽ ይሻላል? የዶላር ዋጋ ስንት ገባ? እሺ አሁንም ድረስ መኪኖች ዘንባባዎችን እያባረሩ ይገጫሉ ወይስ ትንሽ አደብ ገዙ? ወይስ ደግሞ ኢትዮጵያስ እየተማከርኩ ነው እየመከርኩ ነው ያለችውን ነገር ተማክራ ጨረሰች ወይስ ተስፋ ቆረጠች? 2017 ላይ ምን ይመስላል? በነገራችን ላይ እህተ ማርያም ሆይ ፊዚክሱን ራሱ እኮ ነው ግራ ያጋባሽው። የእውነት ከጊዜ ቀድመሽ እየተገኘሽ ማለት ነው። ጉድ አደረግሽው። በእውነቱ እስካሁን የምናውቃቸው ባለትንቢቶች በወሬ ነበር። የዛሬ ዓመት እንደዚህ ይሆናል፣ የዛሬ 2 ዓመት እንደዚህ ይሆናል እያሉ የሚነግሩን የነበረው። አንቺ ግን የሚቀጥለው ዓመት ላይ በአካል ተገኝተሽ ነው ከፊት ከፊት እያጠራሽ ነገሮችን እያሳየሽን ያለሽው። በእውነቱ እያደረግሽ ያለሽን አስተዋጽኦ በልባችን መዝገብ ጽፈንልሻል። እንግዲህ እህተ ማርያም የምትባለዋ ሴትዮ አወዛጋቢ ነገር በማድረግ የምትታወቅ ሴት ስትሆን የተለየ አቆጣጠር ከመጠቀም ባሻገር ጽላተ ሙሴ ጭምር እኔ ዘንድ ነው ትላለች። ግራ እኮ ነው የሚገባው። ጎበዝ፣ ይሄ ጽላተ ሙሴ ሁለት ነው ወይስ high copy ውን አሰርተሽው? ለማንኛውም ከሁሉ ከሁሉ የወደድነው ከፊት ከፊት የምትሄጂውን ነገር ሲሆን እንደውም ፈንጂ አምካኛችን ልንልሽ ይገባል። ምክንያቱም አመታቶቹን ቀድመሽ እያጣራሽ ስለምታሳልፊን ማለት ነው። እንደውም አንዳንዶቹን በዓላት ከአንቺ ጋር ብናከብር ደስ ይለናል። ምክንያቱም የአንቺ በዓል የዶሮ ዋጋ አይጨምር፣ የበግ ዋጋ አይወጣ፣ ትርምስ የለው፣ በቃ ጸጥ ባለ ሁኔታ ማለት ነው። እንደዚሁም አንዳንድ ረዣዥም ጾሞችን ለምዕመናን ለማሳጠር የምታደርጊውን ያላሰለሰ ጥረት እናደንቃለን።